በመጀመሪያ እግዚአብሔር አምላኬን አመሰግናለሁኝ። በዚህ ስፍራ ያለሁት ወንጌልን በተመለከተ አጠር ያለ መልእክት ለማቅረብ ነው። በተለይም ከቅርብ ጊዜ ወዲህ በመንገድ ወይም ደግሞ በአደባባይ ወንጌል በሚሰብኩት ላይ የሚቀርበው ተቃራኒ ሀሳብና እንደዚሁም ደግሞ ተግዳሮቶችን እየተመለከትኩኝ እንደ አማኝ ወይም ደግሞ እንደ አገልጋይ ዝም ብዬ መመልከት ስላልፈለግኩኝ ሁኔታውን በእግዚአብሔር ቃል ለማየት ነው። በተጨማሪም ደግሞ ወንጌል በአደባባይ ላይ መስበክ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውንም ሀሳብ እመለከታለሁኝ። ለዚህ ምክንያት የሆነኝ ደግሞ የዛሬ አንድ ወር አካባቢ በተመለከትኩት ቪዲዮ ላይ አንድ በአዲስ አበባ ከተማ የአንድ አጥቢያ ቤተክርስቲያን መጋቢ የሆነ ወንድም በአደባባይ ላይ ወንጌል በሚሰብኩት ሰዎች የተናገረው አግባብ የሌለው ሀሳቦችና ከመጽሐፍ ቅዱስ እውነት ጋራ የሚጋጭ ሆኖ ስላገኘሁት ስለዛም አንድ መልእክት ለማቅረብ ነው። ባለፈውም ዓመት በዚህ መንገድ በመንገድ ወንጌል በሚሰብኩት ላይ አንዳንድ ተቃራኒ ሀሳቦች ተነስተው ስለነበረ በዛም ሀሳብ አንድ መልእክት አቅርቤ ነበረ። በዚህ አጋጣሚ ደግሞ ዛሬ ይህንን አቀርባለሁ ማለት ነው። አስቀድሜ ግን ወንጌል በአደባባይ ላይ መስበክ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን ሀሳብ ከማየት በፊት ከምንጩና ከመሰረቱ መጀመር ስለምፈልግ ወንጌል ከየት መጣ? ወንጌል ለማን ነው የመጣው? ወንጌል የማን ነው የሚለውን ሀሳቦችን ማየት እፈልጋለሁኝ። ወንጌል ከየት መጣ ለሚለው ብዙዎቻችን እንደምናውቀው ወንጌል ከላይ ከእግዚአብሔር ዘንድ የመጣ ሰማያዊ መልእክት ወይም ሰማያዊ የምስራች ነው። አስቀድመው ነቢያቶች የተናገሩለት በኋላም ደግሞ ጌታችን ኢየሱስ ክርስቶስ በስጋ ውልደቱ በዚህ ምድር በመምጣት ያረጋገጠበት፣ በመስቀሉ ሞት በትንሣኤውና በዕርገቱ ደግሞ ያጸደቀው እውነት ወይም ደግሞ ያጸደቀው የተስፋ ኪዳን ወይም ክቡር ኪዳን ነው። ክብር ሁሉ ለእግዚአብሔር አምላክ ይሁን። ይህን የምስራች፣ ይህን ሰማያዊ የምስራች በምድራዊ ሀሳብ ሰዎች ሊቃወሙት አይገባም። ወንጌል ለማን መጣ ደግሞ የሚለው በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ መልአኩ ለእረኞች ተገልጦ ይህም ለሕዝብ ሁሉ የሚሆን ታላቅ ደስታ ነውና አትፍሩ ብሎ እንዳበሰራቸው የምስራቹ ወይም ወንጌሉ ለሕዝብ ሁሉ ነው የመጣው። ለሕዝብ ሁሉ የመጣውን መልእክት ወይም ወንጌል አንድ ሰው ተነስቶ ሊቃወሙ ዘንድ አይገባም። ከተቃወመው ደግሞ የተቃወመው ሰው ወይም የተቃወሙ ሰዎች ዋጋ ሊከፍሉ ይችላሉ ማለት ነው። ሶስተኛው ደግሞ ወንጌል የማን ነው ለሚለው ሐዋርያ ጳውሎስ በሮሜ ምዕራፍ 1 ቁጥር 3 እና 4 ይህም ወንጌል ከሥጋ ከዳዊት ዘር ስለተወለደው በቅድስና መንፈስ ደግሞ ከሞት ለተነሳው በኃይል ደግሞ የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ደግሞ ኢየሱስ ክርስቶስ ነው ይላል። ስለዚህ የኢየሱስ ክርስቶስን ክቡር ወንጌል ሰዎች ሊቃወሙ ዘንድ አይገባም። አስቀድሜ ደግሞ እንደተናገርኩት ወንጌል በአደባባይ ለመስበክ መጽሐፍ ቅዱሳዊ ነው ለሚለው ሀሳቦች ደግሞ አንዳንድ ሀሳቦችን ለመናገር በተለይም በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ በዛን ዘመን ኢየሱስም መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ስብከቱን የጀመረው በመንገድ ላይ እንደነበረ፣ በባህር ዳር አካባቢ እየተራመደ እንደነበረ መጽሐፍ ቅዱስ ያስተምረናል። እንዲያውም ከዛ ትንሽ አለፍ እንዳለ ጴጥሮስንና እንድርያስን የሚባሉ ወንድማማቾችን አግኝቶ አምነውበት እንደተከተሉት እናያለን። እንደገናም ደግሞ ትንሽ ራመድ ካለ በኋላም ደግሞ ዮሐንስና ያዕቆብ የሚባሉ ወንድማማቾችን እንዳገኘ፣ እነሱም አምነውበት እንደተከተሉ፣ በዛ መንገድ ደግሞ አብረው እንደሄዱ፣ በእምነት መንገድ በዛው እንደሄዱ እናያለን። ስለዚህ ለመጀመሪያ ጊዜ በመንገድ ላይ ወይም በአደባባይ ላይ ወንጌልን የሰበከው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም ወንጌላት በግልጽ እንደ አስቀምጡልን ጌታችን ኢየሱስ ክርስቶስ ይህን ሲናገር በባህር ዳር እየተራመደ ነበረ ይላል። በባህር ዳር አጠገብ ነበረ። ሌላም ደግሞ በዮሐንስ ወንጌል ምዕራፍ 4 ብዙዎቻችን የምናስታውሳት ሳምራዊቱ ሴት ጌታችን ኢየሱስ ክርስቶስ ከተገለጠላት በኋላ ወይም ደግሞ ራሱን ከገለጠላት በኋላ እንስራዋን ትታ ወደ ከተማ ሄዳ በከተማ ለምታገኛቸው ሁሉ እንደመሰከረችና ሰዎችንም ደግሞ ይዛ እንደመጣች እናያለን። የሰማርያ ሰዎች የት ነበሩ? እሷ ትመሰክርላቸው። እኔ እንደምረዳው በመንገድ ላይ ነበሩ ማለት ነው። ምክንያቱም በሰማርያ ምኩራብ የለም፣ በሰማርያ ቤተክርስቲያን የለም። ስለዚህ በመንገድ ያገኘቻቸውን የመሰከረችላቸው ሁሉ ወደ ጌታ እንዳመጣቻቸው፣ እነሱም ደግሞ ከቃሉ ከራሱ እውነቱ እንደሰሙ፣ ከአፉ ቃል እንደሰሙ፣ የጽድቅ ቃል የወንጌል ቃል እንደሰሙና እውነትም መድኃኔ ዓለም ነው ብለው እንደመሰከሩ በዛው በዮሐንስ ወንጌል ምዕራፍ 4 ቁጥር 6 ራሱ ስናየው ጌታችን ኢየሱስ ክርስቶስ ሳምራዊቱን ሴት ሲያገኛት በመንገድ ነበረ። በመንገድ እየሄደ ደክሞት በያዕቆብ ጉድጓድ እንዳረፈ ነው የምናየው። ስለዚህ የመንገድ አገልግሎት ግልጽ ነው ማለት ነው። ሐዋርያቶች ደግሞ የጌታን ፈለግ የሚከተሉ ስለሆኑ በሐዋርያት ምዕራፍ 8 እንደምንመለከተው ዮሐንስና ጴጥሮስ የፊልጶስን ወይም የወንጌላዊ ፊልጶስን አገልግሎት ለመደገፍ ወደ ሰማርያ ከመጡ በኋላ ሲመለሱ በሰማርያ መንደሮች ሁሉ ወንጌልን እየሰበኩ ወይም እየመሰከሩ ሄዱ ይላል። እንደገናም ደግሞ በኋላ የተገለጠለት ጳውሎስን ስናየው በሐዋርያት ሥራ ምዕራፍ 17 ቁጥር 17 ላይ ጳውሎስም በምኩራብ ለሚያገኛቸው አይሁዶችና እንደዚሁም ደግሞ በየመንገዱ በየአደባባይ ላይ ለሚያገኛቸው ሁሉ ይመሰክር ነበረ፣ ወይም ደግሞ ከነሱ ጋር ይነጋገር ነበር ይላል። ስለዚህ የመንገድ የወንጌል አገልግሎት ግልጽና የከበረ አገልግሎት ነው። ሰዎች በምድራዊ ሐሳብ ሊቃወሙት አይገባም ማለት ነው። ቅድም እንግዲህ በዛ ቪዲዮ የተመለከትኳቸው በአደባባይ ላይ ወንጌል በሚሰብኩት ላይ የተነሱ ሐሳቦችን እንደ እግዚአብሔር ቃል እናያቸዋለን። በመጀመሪያ እዛ የተነገረው አንድ አራት ነገሮች ነው የምናገረው። ስለዚህ የመጀመሪያው አንድን ቤተ እምነት ጠቅሰው ለዚህ ቤተ እምነት ኢየሱስ ያድናል ማለት አያስፈልግም፣ ምክንያቱም ኢየሱስ አላቸው። ለዚህ ቤተ እምነት ወንጌል መመስከር አይቻልም የሚል አጠቃላይ ሐሳብ ነው። እንግዲህ በመጽሐፍ ቅዱስ እውነት ጋር ስናይ ስተያየው ይህንን ኢየሱስ ክርስቶስ ለሁሉም ቤተ እምነት ያስፈልጋል፣ ለሁሉም ሰው ያስፈልጋል። አስቀድመን በሉቃስ ወንጌል እንዳየነው ለሕዝብ ሁሉ የመጣ ወንጌል ስለሆነ ደግሞም ሰዎች ቤተክርስቲያን ስለሄዱ ከእግዚአብሔር ጋር ትክክለኛ ህብረት አላቸው ማለት አይደለም። ምክንያቱም የደህንነት ጉዳይ የግል ውሳኔን ያመለክታል። ሰዎች በግል ደህንነትን ወስነው ማግኘት አለባቸው።
ሰዎች በግል የዘላለም ሕይወት እንዲያገኙ እርግጠኞች መሆን አለባቸው። ቤተክርስቲያን የሄደ ሁሉ ይህን ውሳኔ ወስኗል ብለን ማለት አንችልም። ምክንያቱም የዳኑ ሰዎች ራሳቸው ነው መመስከር ያለባቸው። ስለዚህ ወንጌል የመጣው ለሁሉም ነው። ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚች ዓለም መጣ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው ይላል። ይህ የተገባ ቃል ሰው ሁሉ ሊያስተናግደው፣ ያላመነ ሁሉ ሊያምንበት ይገባል እንጂ ለዚህ ቤተ እምነት አያስፈልግም፣ ለዛኛው ያስፈልጋል ልንል አንችልም። ምክንያቱም ኢየሱስ ክርስቶስ ለሁሉ ያስፈልጋል። መጽሐፍ ቅዱስ እንደሚያስተምረን ደቀ መዛሙርት በአንጾኪያ ፕሮቴስታንት ተባሉ አይልም። ወይም መጽሐፍ ቅዱስ በአንጾኪያ ጴንጤዎች ተባሉ አይልም። ይቅርታ። ወይም ደግሞ መጽሐፍ ቅዱስ በአንጾኪያ ኦርቶዶክስም ተባሉ አይልም። እንደገናም ደግሞ መጽሐፍ ቅዱስ በአንጾኪያ ካቶሊክም ተባሉ አይልም። ምክንያቱም ለሁሉም ስለመጣ። ነገር ግን መጽሐፍ ቅዱስ የሚለው በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ደቀ መዛሙርት በአንጾኪያ ክርስቲያን ተባሉ ይላል። ስለዚህ እግዚአብሔር አምላክ ሰውን ሁሉ ክርስቲያን ለማድረግ ነው ጌታችን ኢየሱስ ክርስቶስን ወደዚህ ምድር የላከው። ሁለተኛው ሐሳብ ደግሞ ለዚህ ቤተ እምነት ሰዎች ወንጌልን መመስከር አሳፋሪ ነው ወይም ደግሞ shame ነው የሚለው ቃል ተጠቅሟል። ይህ ራሱ በጣም የሚያሳዝንና የሚያስቅም ነው። ምክንያቱም ወንጌል የክብር ወንጌል ነው እንጂ የሚያሳፍር ወንጌል አይደለም። ሐዋርያ ጳውሎስ በሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። ስለዚህ ወንጌል የመጣው ሰው እንዲያፍርበት ሳይሆን የክብር ወንጌል ሆኖ ሰው እንዲያውቀውና እንዲረዳው ስለሆነ ተናጋሪውም ምንም የሚያፍርበት ምክንያት የለም። ምክንያቱም ደግሞ በሁለተኛ ተሰሎንቄ ምዕራፍ 2 ላይ በግልጽ እንደተናገረው እግዚአብሔር አምላክ እናንተን የክርስቶስን ክብር እንድታገኙ በወንጌል ጠራችሁ ይላል። በወንጌል ጠራችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14። ስለዚህ ወንጌል የክብር ወንጌል እንጂ የሚያሳፍር አይደለም። እንዲያውም ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ስለዚህ ምክንያት መከራን እቀበላለሁ፣ ነገር ግን አላፍርም፣ ምክንያቱም ያመንኩትን አውቃለሁና ይላል። ያመነውን የሚያውቅ አያፍርም፣ ምክንያቱም ወንጌል የሚያሳፍር ስላልሆነ። ሶስተኛውን ሐሳብ ደግሞ ስንመለከት በመንገድ ላይ የሚሰበክ የምስራች ለኔ የምስራች ሆኖ አይታየኝም፣ ለኔ የምስራች አይደለም የሚል ሐሳብ ነው በዛ ቪዲዮ የተመለከትኩት። እንግዲህ አንድ ሰው ተነስቶ በመንገድ ላይ የሚሰበክ የምስራች ለኔ የምስራች አይደለም ስላለ የምስራች መሆኑ የሚያስቀረው ነገር የለም። ነገር ግን እንኳን ሰማያዊ እግዚአብሔር አምላክ የላከልን የምስራች በምድር ላይ ያለውን የምስራች እንኳን ሰዎች መቀየር አይችሉም። ለምሳሌ በአንድ ቤት ውስጥ አንዲት ሴት ልጅ ልጅ ብትወልድ ወንድሞች እህቶች ካሏት አባትና እናቷም ደግሞ ይኖራሉ። እንደዚሁም ደግሞ የሰፈሮቿ ሰዎች ይኖራሉ። እነዚህ ሁሉ የልጅቷን መውለድ ይሰማሉ፣ የምስራቹን ይሰማሉ። ደስተኞች ከሆኑ አብረው ደስታዋን ይካፈላሉ። በተለይም የውጭ ሰፈር ሰዎች ይህ የምስራች ለእኛ አይደለም ብሎ መናገር አይችሉም። ምክንያቱም አንዴ የምስራች ሆኗልና። ስለዚህ በዛ ደስ ካላቸው አብረው ደስታቸውን ይካፈላሉ። እነሱ ግን ስለተቀበሉ ስላልተቀበሉ ሳይሆን ልጅቷ በመውለዷ መልካም ዜና ነው፣ ለዛ ቤት የምስራች ነው። ሰማያዊ የምስራች ደግሞ ከዚህ የበለጠ ነው። እግዚአብሔር አምላክ የላከልን ሁላችንም አምነን በዛ እንድናምን በዛ ደስ እንዲለን እንጂ አንዱ ተነስቶ እኔ አልቀበለውም እኔ እቀበለዋለሁ እንዲል አይደለም። በተለይም አማኝ ሆኖ የመንገድ የምስራች ለእኔ የምስራች አይደለም ማለት በጣም የሚያሳዝን ነው። ስለዚህ ይህም ቢሆን መጽሐፍ ቅዱሳዊ አይደለም። ምክንያቱም ትክክለኛ የወንጌል ስብከት ወይም የምስራቹ የማድረስ አገልግሎት ቅድም እንዳየነው ከመንገድ ነው የጀመረው። ጌታ ራሱ ነው የጀመረው። ሐዋርያቶችም ተከትለውታል። እኛም እንደዚሁ የእነሱን ፈለግ ተከትለን እንመሰክራለን። ስለዚህ በየመንገዱ በየአደባባይ የምትመሰክሩ የምስራቹን የምታደርሱ እግዚአብሔር አምላክ ይባርካችሁ። በጣም መጽሐፍ ቅዱሳዊና አምላካዊ አገልግሎት ስለሆነ በዚሁ ቀጥሉ እንላለን። ምክንያቱም ይህ አገልግሎት የከበረ አገልግሎት ስለሆነ ችላ ሳትሉ እግዚአብሔር በሰጣችሁ ጸጋ ይህን የምስራቹን በየሜዳው በየአደባባዩ ሁሉ መስክሩ፣ ስበኩ። ምክንያቱም ወንጌል ክቡር ወንጌል ነውና። አራተኛና የመጨረሻ ደግሞ በአንዳንድ ስርዓት ላሉ ሰዎች ለምሳሌ ጠቅሰው በጫት ስርዓት ወይም በመጠጥ ስርዓት ላሉ ከዛ ስርዓት ውጡ፣ ከዛ ስርዓት ተገለጡ ማለት ፍርድን ማስተላለፍ ነው የሚል ነው። በመሰረቱ ይህ ፍጹም ከእውነት የራቀ ነው። ምክንያቱም ወንጌልን መንገር ለሰዎች ፍርድን ሳይሆን ወደ ሕይወትን መጥራት እንጂ። ወንጌል ራሱ ኃጢአትን የመግለጥ ኃጢአትን expose ማድረግ ባህሪ ስለሆነ ሰዎችን ከጨለማ ተገለጡ ብሎ መናገር ግልጽ የሕይወት መልእክት ነው። አስቀድሞ ነቢያቶች ሰዎችን ወደ እግዚአብሔር ተመለሱ ብለዋል። መጥምቁ ዮሐንስ እንዲያውም የተጠቀመበት ቃል በጣም ከባድ ነው። እናንተ የእፉኝት ልጆች ብሎ ተናግረዋል። ጌታችን ኢየሱስ ክርስቶስ ደግሞ እናንተ ዓይነ ስውሮች፣ ዓይን አላችሁ ነገር ግን አታዩ፣ ጆሮ እያላችሁ ደግሞ አትሰሙም ብሎ እንደተዋቀሳቸው የወንጌልን የከበረ መልእክት እንዳስተላለፈ እናያለን። በዛ ሰዓት ጌታ ኢየሱስ ክርስቶስ ፈረደባቸው እንዴ? አልፈረደባቸው። ወደ እውነቱ የጠራቸው። ስለዚህ ሰዎች ወንጌልን በተረዱበት መንገድ ይናገራሉ። በአንድ ጊዜ ወንጌል boldly ይነገራል፣ በኃይል በሙላት ይነገራል። አንዳንድ ጊዜ በፍቅር ወንጌል ይመሰከራል። አንዳንድ ጊዜ ደግሞ በትህትና ቀስ ብሎ ወንጌል ይነገራል። በትዕግስትም ወንጌልን መመስከር ወይም ማስተላለፍ ይቻላል። ነገር ግን መስካሪው በውስጡ መንፈስ ቅዱስ እንደመራው ሊናገር ይችላል። ስለዚህ ሰዎችን ከጨለማ ውጡ ማለት የሕይወት መልእክት ነው። ስለዚህ አራቱን ሀሳቦች እንዳየናቸው ፍጹም መጽሐፍ ቅዱሳዊ ያልሆኑ ስለሆኑ ያን የተናገረ ወንድም ሌሎችም በዚህ መንገድ የሚያምኑ ሁሉ ያን ሀሳብ በእግዚአብሔር ቃል አይቶ ቢያስተካክሉ መልካም ነው። እንግዲህ ይህን ያህል በዚህ ሀሳብ መልእክት ካቀረብኩት አንድ አደባባይ ላይ ወንጌል በተመለከተ ጽሑፍ አለኝ። ያንን ጽሑፍ አነባለሁ።
ይህ ጽሑፍ ለዚህ መልእክት ብዬ ያቀረብኩት ሳይሆን አንዳንድ ስነ ጽሑፎችን ስለምጽፍ ከጻፍኳቸው መካከል የአደባባይ ወንጌል በተመለከተ ያገኘሁትን እዚህ ላይ አነባለሁ። ወንጌል በአደባባይ ነው የሚለው አርዕስቱ። የወንጌል እውነቱና ውበቱ በአደባባይ መሰበኩ ከጥንቱ የእምነታችን ጀማሪና ፈጻሚ የሆነ ጌታ በአደባባይ አስተማረ የቃሉን እውነታ። ሰዎች ከያሉበት ደግሞ ተሰበሰቡ በአንድ አፍታ። የአደባባይ የወንጌልን ስብከት የሚቃወሙ በመንፈስ የታወሩ ናቸውና የታመሙ። እነርሱ የለመዱት የአዳራሽ ጫጫታ እንደ ዓለም ኦራተር ባማረ ክራባታ በማመቻመች ይሰብካሉ ከተረታ ተረቱ። የወንጌል እውነቱ ያልገባቸው ከመሰረቱ በሃይማኖት ካባ ደግሞ በሰው ብላቱ። የወንጌል እውነት ያልገባቸው የምስራችን እውነት መቃወማቸው። እናንተ ማስተዋል የጎደላችሁ ወንድሞች ሁሉ ተመለሱ ባካችሁ፣ በኋላ ዋጋ እንዳትከፍሉ። የእምነት ሰዎችን አትቃወሙ። እምነት ሲጠፋባችሁ ደግሞ ዝም ብላችሁ አታቅማሙ። እናንተ ደግሞ የአደባባይ ሰባኪዎች የከበራችሁ ወገኖቻችን በርቱና ስበኩ የቃሉ እውነቶችን። በአንድ ዓላማ ደግሞ እንቆማለን ከዚህ ከከተማችን። ወንጌል እንደሆነ እውነቱና ውበቱ በአደባባይ ይሰበካል እንደ ጥንቱ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ወንጌል በአደባባይ ይሰበካል፣ በቤተ ክርስቲያን ይሰበካል፣ በሰገነት ሁሉ ይሰበካል። ሐዋርያ ጳውሎስ በፊልጵስዩስ ምዕራፍ 1 ላይ ቁጥር 5 አካባቢ ከመጀመሪያ ቀን ጀምሮ እስካሁን ድረስ ወንጌል አብራችሁኝ ስለሰበካችሁ ስለ እናንተ እግዚአብሔርን አመሰግናለሁ ነው ያለው እንጂ እናንተን እቃወማለሁ አይልም። ወንጌል የሚሰብኩት ስናይ እግዚአብሔርን ልናመሰግን ይገባል። እውነተኛ አማኝ እንደዛ ነው። አማኝ ያልሆነ ሰው ቢቃወም ምንም አይደለም፣ አልገባውምና አላመነምና። አማኝ ግን ወንጌል ሲሰበክ ሲያይ ደስ ሊለው ያስፈልጋል። ደስ ካላለው ግን ራሱን መመርመር አለበት። በተጨማሪ በገላትያ መልእክት ላይ ሐዋርያ ጳውሎስ ሲመሰክር በአይሁድ አካባቢ ያሉ አማኞች አስቀድሞ ያሳደው የነበረው ኢየሱስን ይሰብካል እያሉ ስለ እኔ እግዚአብሔርን ያመሰግኑ ነበር ይላል እንጂ እኔን ይቃወሙ ነበር አይልም። ስለዚህ ወንጌል ሲሰበክ እግዚአብሔርን ማመስገን አለብን። ለሰዎች ደግሞ መጸለይ አለብን። ሰዎችን መደገፍ አለብን እንጂ መቃወም የለብንም። ምክንያቱም ወንጌል የከበረ የምስራች ስለሆነ ክብር ሁሉ ለእግዚአብሔር ይሁን። ይህን መልእክት በዚህ መንገድ ካቀረብ፣ ይህንን መልእክት ደግሞ ሳቀርብ በልቤ ላይ የተቀመጠ አንድ የእግዚአብሔር ቃል አንብቤ መልእክቱን እጨርሳለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ከ8 እስከ 9 በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። በወንጌል እንደምሰብክ ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ቃል አይታሰርም። ይህ የማይታሰረው የእግዚአብሔር ቃል ይዘን እኛም ደግሞ ከእስራት የተፈታን ስለሆነ፣ ከኃጢአት እስራት፣ ከሃይማኖት እስራት፣ ከተለያየ እስራት የተፈታን ሰዎች ስለሆንን ይህን ማንም ሊያስረው የማይችለውን ሕያውን ቃል ይዘን ሳንታሰር ወንጌል በየስፍራው ሁሉ እንመሰክራለን። ወንጌል በአደባባይ ይመሰከራል። ወንጌል በቤተ ክርስቲያን ይነገራል። ወንጌል በሰገነት ይነገራል። ክብር ሁሉ ለእግዚአብሔር ይሁን። ምክንያቱም ይህ የከበረ የእግዚአብሔር አምላክ ክቡር መልክ ስለሆነ።
ክብር ሁሉ ለእግዚአብሔር አምላክ ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገሥታትም ደግሞ ንጉሥ ነው።